ዜና። በመተማ ኮኪት የነበረ ፋኖ በመከላከያ ሰራዊት ድንገተኛ ጥቃት መደምሰሱ ተሰማም። የኢትዮጵያ መከላከያ ሰራዊት ዛላምበሳ ከተማን ጥሎ መውጣቱ ተነገረም። በጭልጋ ወረዳ ማረሚያ ቤት አንድ እስረኛ በሕክምና እጦት ሕይወቱ አለፈም። በአማራ ክልል ውስጥ የሚገኙ መምህራን ከፍተኛ የደህንነት ስጋት እንዳለባቸው ገለጹ። ሶማሊያ ለፑንትላንድ ህገወጥ የጦር መሳሪያ እያስታጠቀች ነው ስትል ኢትዮጵያን ከሰሰች። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በመተማ ኮኪት የነበረ ፋኖ በመከላከያ ሰራዊት ድንገተኛ ጥቃት መደምሰሱ ተሰማም። ከሳምንታት በፊት በምዕራብ ጎንደር ዞን የተለያዩ አካባቢዎች ዘመቻ በማካሄድ የተለያዩ አካባቢዎችን ተቆጣጥሮ የቆየው ፋኖ የተባለ ታጣቂ ቡድን በመከላከያ ሰራዊቱ ጥቃቶች ክፉኛ እየተመታ መሆኑን መረጃዎች አመላክተዋል። በመተማ ወረዳ ኮኪት ከተማና አካባቢውን ተቆጣጥሮ የሰነበተው የፋኖ ታጣቂም ባሳለፍነው ማክሰኞ መስከረም 7 ቀን 2016 ዓ.ም በከተማው የሚኖሩ ሙስሊሞችን ንብረት ለይቶ መዝረፉን ጃኖ ቅማንት ሚዲያ መዘገቡ አይዘነጋም። ይህን ተከትሎ እነ መሐመድ ከቲም ከመከላከያ ሰራዊቱ ጋር በመተባበር በወሰዱት የተቀናጀ ጥቃት በከተማዋ ሰፍሮ የነበረው የፋኖ ጦር ሙሉ በሙሉ መደምሰሱን የመረጃ ምንጮቻችን ለጃኖ ቅማንት ሚዲያ ተናግረዋል። አቶ መሐመድ ከቲም ከዚህ በፊት በርካታ ታጣቂዎችን በመምራት ፋኖነት ይመስል በነበረው ሁኔታ ሲንቀሳቀስ ከቆየ በኋላ ሰራዊቱን በትኖ በኮኪት ከተማ ሰላማዊ ኑሮ መኖር ቢጀምርም ባሳለፍነው ማክሰኞ ወደ ከተማ የገባው የፋኖ ታጣቂ የእሱንና የሌሎችን ሙሉ ንብረት ጠራርጎ ዘርፏል ተብሏል። በዚህ የፋኖ እርምጃ የተበሳጨው መሐመድ ከቲም የበተናቸውን ታጣቂዎችን በመሰብሰብ መልሶ ካደራጀ በኋላም ከመከላከያ ሰራዊቱ ጋር በመተባበር የትላንቱን ጥቃት በፋኖ ላይ እንዲፈጸም ማድረጉን ምንጮች ተናግረዋል። በከተማው ሰፍሮ የነበረው የፋኖ ጦር ላይ ጥቃቱ የተፈጸመው በሶስት አቅጣጫዎች መሆኑን የነገሩን ምንጮች ፋኖ ያመልጥባቸዋል የተባሉትን ቦታዎች የመሐመድ ከቲም ታጣቂዎች ከዘጉ በኋላ መከላከያው ከሸዲና መተማ ዮሐንስ በመነሳት በተመሳሳይ ሰዓት ፋኖ ላይ ጥቃት መክፈታቸውን ገልጸዋል። በዚህ ጥቃት ከተማው ሰፍሮ የነበረው የፋኖ ታጣቂ ሙሉ በሙሉ መደምሰሱንና እስከ ዛሬ ድረስ የፋኖ አስከሬን አለመነሳቱን የከተማው ነዋሪዎች ለጃኖ ቅማንት ሚዲያ ተናግረዋል። የመከላከያ ሰራዊቱ ጥቃቱን ከወረዳውና ከዞን ካድሬዎች በመደበቅ በራሱ መንገድ ስለፈጸመው ነው ውጤታማ የሆነው የሚሉት የአካባቢው አስተያየት ሰጪዎች ጉዳዩን የመንግስት ካድሬው ቀድሞ አውቆ ቢሆን ፋኖ ያመልጥ ነበር ብለዋል። በዞኑ የሚንቀሳቀሰው ጽንፈኛ ፋኖ በቋራ ወረዳ የሚኖሩ አገዎችን በተደጋጋሚ እንደሚጨፈጭፋቸውና የቋራ ወረዳ መንግስት መስሪያ ቤት መኪኖችን ዘርፎ ወደ ሱዳን በመውሰድ በድሽቃ መቀየሩን ዘግበን ነበር። የህዝብ አገልግሎት ሰጪ አምቡላንስን ሳይቀር ወደ ሱዳን ወስዶ በድሽቃ የቀየረው ፋኖ የተባለው ኃይል በመተማ ወረዳ ኮኪት ቀበሌ ሙስሊሞች ላይ ፈጸመው ሃይማኖት ተኮር ዘረፋ እጅግ አስነዋሪ ነበር ተብሏል። የኢትዮጵያ መከላከያ ሰራዊት ዛላምበሳ ከተማን ጥሎ መውጣቱ ተነገረም። የኤርትራ ሰራዊት ባደረገው አካባቢውን የመቆጣጠር ተግባር በአወዛጋቢዋ ዛላምበሳ ከተማ ሰፍሮ የነበረው የኢትዮጵያ መከላከያ ሰራዊት ከተማዋን ጥሎ መውጣቱ ተሰምቷል። ድሮንም የከተማዋን 25% ብቻ ተቆጣጥሮ የነበረው የመከላከያ ሰራዊቱም የኤርትራ ሰራዊት ከተማዋን ሙሉ በሙሉ የመቆጣጠር እርምጃ መውሰድ መጀመሩን ተከትሎ መውጣቱን የገለጹት የከተማዋ ባለስልጣናት ያለውን አስከፊ ሁኔታ ተናግረዋል። ጉዳዩን በተመለከተ የአፍሪካ ህብረት የታዛቢዎች ቡድን ባወጣው መግለጫም የኤርትራ ሰራዊት የተለያዩ አካባቢዎችን መልሶ መቆጣጠሩን እንደቀጠለ መሆኑን አጋልጧል። በተያያዘ ዜና የጎሎ መከታ ወረዳ ነዋሪዎች የኤርትራ ሰራዊት በአካባቢው ነዋሪዎች ላይ እየፈጸመው ያለውን ጥቃትና አፈና አጠናክሮ መቀጠሉን ተናግረዋል። የኤርትራ ሰራዊት በዛላምበሳ ከተማና አካባቢው የገጠር መንደሮች ንጹሐን ኢትዮጵያውያንን እያፈነ እንደሚወስድና በአካባቢው ያለው የደህንነት ሁኔታ አስቸጋሪ እንዲሆን ካደረገው ሰነባብቷል። ጉዳዩን አስመልክቶ የትግራይ ጊዜያዊ መንግስት ባወጣው መግለጫ የኤርትራ ሰራዊት ዛላምበሳ ከተማን ሙሉ በሙሉ መቆጣጠሩንና ይዞታውን እያስፋፋ መሆኑን ገልጾም ቲዲኤፍ የፕሪቶሪያውን ስምምነት በማክበር ምንም አይነት እርምጃ እንዳልወሰደ አሳውቋል። የትግራይ ክልል ጊዜያዊ መንግስት ባለስልጣናት በሰጡት መግለጫ በአሁኑ ሰዓት የኤርትራ ሰራዊት ከአዲግራት ከተማ በ35 ኪሎ ሜትር ርቀት ላይ በመሆኑም በፈለገው ጊዜ ከተማዋን በከባድ መሳሪያ ማጥቃት ይችላል ብለዋል። ሪፖርተር ጋዜጣ ያነጋገራቸው የኢሮብ ወረዳ ነዋሪዎች በበኩላቸው የኤርትራ ሰራዊት አካባቢያችን ተቆጣጥሮ ዜግነታችን ኤርትራዊ መሆኑን ነግሮናል፣ እምቢ ካልን መሬታችን ጥለን እንደምንባረር አስጠንቅቆናል ሲሉ ተናግረዋል። የኢሮብ ወረዳ ነዋሪዎች አክለው መንገዶች በኤርትራ ሰራዊት ስለተዘጉ ምንም አይነት እርዳታ ማግኘት እንዳልቻሉና ምንም አይነት የጤናና የትምህርት አገልግሎት እንደሌለም ገልጸዋል። በጤና ተቋማትና መድኃኒት እጦት በርካታ ዜጎች እየሞቱ መሆናቸውን የገለጹት የወረዳው ነዋሪዎች ከግማሽ በላይ የሚሆነው የወረዳው ክፍል በኤርትራ ሰራዊት ቁጥጥር ስር ከወደቀ ከ4 ዓመታት በላይ መሆኑን ተናግረዋል። በጭልጋ ወረዳ ማረሚያ ቤት አንድ እስረኛ በሕክምና እጦት ሕይወቱ አለፈም።
በጭልጋ ወረዳ አይከል ከተማ በሚገኘው ማረሚያ ቤት በእስር ላይ የነበረው አቶ ዘውዱ አለም ባደረበት ህመም ሕይወቱ ማለፉን ቤተሰቦቹ ገልጸዋል። በ2006 ዓ.ም አቶ ዘውዱ አለም በመተማ ወረዳ ኮኪት አካባቢ በእነ አቶ ደሳለኝ ጣሰው የሚመራ የብአዴን ቡድን የመሬት ወረራ ሲያከናውን ግጭት ቀስቅሳል፣ ዘር ተኮር ግድያን ፈጽመሃል በሚል የዕድሜ ልክ እስር ተፈርዶበት የነበር ሲሆን በሐሰት ተወንጅሎ ከታሰረ 10 ዓመታት በኋላ ዛሬ መስከረም 10 ቀን 2017 ዓ.ም አይከል ማረሚያ ቤት እንዳለ ሕይወቱ ማለፉ ታውቋል። ከሟቹ ቤተሰቦች ያገኘነው መረጃ እንደሚያሳየው ከሆነ አቶ ዘውዱ አለም ሕይወቱ ከማለፉ በፊት ራሴን አመመኝ ብሎ እንደነበርና በወቅቱ ሕክምና ማግኘት እንዳልቻለ ታውቋል። በወቅቱ ግጭቱ ሲፈጠር የመተማ ካድሬዎች ከተለያዩ የክልሉ አካባቢዎች የሰበሰቧቸውን ስደተኞች የቅማንትን ገበሬ እያፈናቀሉ ሲያሰፍሩ ነበር ያሉት የሟች ቤተሰቦች በጊዜው አቶ ዘውዱ አለም መሬቱን እንዳይቀማ በመከላከሉ ዘር ተኮር ጭፍጨፋ ፈጽሟል በሚል የዕድሜ ልክ እስራት እንደተፈረደበት ተናግረዋል። አቶ ዘውዱ አለም ተወልዶ ያደገው በአይከል ከተማ ተበር ሚካኤል አካባቢ ሲሆን ባለትዳርና የሁለት ልጆች አባት እንደሆነም ቤተሰቦቹ ለጃኖ ቅማንት ሚዲያ ተናግረዋል። ልክ እንደ አቶ ዘውዱ አለም ሁሉ በአማራ ጽንፈኛ ባለስልጣናት የግል ጉዳያቸው ጭምር በደማዊ ማንነታቸው እየታየም በግፍ ማጎሪያ ቤት ተዘግተው በተለያዩ በሽታዎች እየተሰቃዩና አለፍ ሲልም ሕይወታቸው እየጠፋ የሚገኝ ቅማንቶች ቁጥር ቀላል አይደለም። በአማራ ክልል ውስጥ የሚገኙ መምህራን ከፍተኛ የደህንነት ስጋት እንዳለባቸው ገለጹ። በክልሉ ያለውን የጸጥታ ችግር ተከትሎ መምህራኑ ከፍተኛ የደህንነት ስጋት እንዳለባቸው ደጋግመው እየገለጹ ይገኛሉ። የ2017 ዓ.ም የትምህርት ዘመን መጀመሩን ተከትሎ ከፍተኛ ስጋት ውስጥ የወደቁት መምህራኑም ትምህርት ለምን ጀመራችሁ በሚል በፋኖ ታጣቂዎች እየታገቱ፣ እየተደበደቡና በግፍ እየተገደሉ ይገኛሉ። ከቀናት በፊት በምስራቅ ጎጃም ዞን ስናን ወረዳ የመማር ማስተማር ስራን ለማስጀመር በስራ ላይ የነበሩ ሁለት መምህራን በፋኖ ታጣቂዎች መረሸናቸውም ይታወቃል። ግድያውን ተከትሎ ጽንፈኛ አማራ ክልል መንግስት በኮሚኒኬሽን ጽሕፈት ቤቱ በኩል ወንጀሉን የሚያወግዝ መግለጫ ያወጣ ሲሆን ይህ ሰይጣናዊ ተግባር ለማስቆም ግን ምን አይነት ህጋዊ እርምጃ እንደሚወስድ አልገለጸም። ስርዓተ ትምህርትን ማደናቀፍ፣ መሰረተ ልማቶችን ማውደም፣ ለወሊድ አገልግሎት የሚሰጡ አምቡላንሶችን ጨምሮ የተለያዩ የተቋማት ንብረቶችን መዝረፍ፣ የብልጽግና ደጋፊ ናቸው የተባሉ ግለሰቦችን ማገትና መግደል የመሳሰሉ ወንጀሎችን እንደ ትልቅ የትግል ስልት አድርጎ የሚጠቀመው ፋኖ የተባለው ታጣቂም ባለፈው ረቡዕ መስከረም 8 ቀን 2017 ዓ.ም በምስራቅ ጎጃም ዞን ስናን ወረዳ የገደላቸው መምህራን የብልጽግና ተላላኪ ናቸው በሚል ነው። በክልሉ ፋኖ በስፋት በማይንቀሳቀስባቸው አካባቢዎች ሳይቀር የሚሰሩ መምህራን ከፍተኛ የደህንነት ስጋት እንዳለባቸው የገለጹ ሲሆን ወላጆች ጭምር ልጆቻቸውን ወደ ትምህርት ቤት ለመላክ ፈቃደኛ እንዳልሆኑ ተናግረዋል። የክልሉ ትምህርት ቢሮ በተያዘው የትምህርት ዘመን ከ7 ሚሊዮን በላይ ተማሪዎችን ተቀብሎ ለማስተማር አስቀድሞ ሲገልጽ የነበር መሆኑ ቢታወቅም እስካሁን ባለው መረጃ የተመዘገቡ ተማሪዎች ቁጥር ከ1.5 ሚሊዮን እንደማይበልጥ ታውቋል። ይህ ማለት በተያዘው የትምህርት ዘመን ትምህርታቸውን ለመከታተል የተመዘገቡ ተማሪዎች የክልሉ ትምህርት ቢሮ ከያዘው እቅድ ጋር ሲነጻጸር ከ20% በታች መሆኑ ታውቋል። በክልሉ የመማር ማስተማር ተግባር ከመጀመሩ አስቀድሞ በጸጥታ ችግር ምክንያት ትምህርት ቤቶች ተዘግተው ስራ ያቆሙ መምህራንን በተመለከተም ትምህርት ቢሮ የተሻለ የጸጥታ ሁኔታ ወዳለበት አካባቢ ተዛውረው እንዲሰሩ አደርጋለሁ የሚል ውሳኔ አሳልፎ የነበር ሲሆን ውሳኔውን ምን ላይ እንዳደረሰው ግን እስካሁን ያለው ነገር የለም። የክልሉ ትምህርት ቢሮ በጸጥታ ችግር ምክንያት ስራ ያቋረጡ መምህራንን ወደ ተሻለ ቦታ ተዛውረው እንዲሰሩ አደርጋለሁ ከማለት ውጭም የትምህርት ጠላት ሆኖ በተነሳው ፋኖ ምክንያት ከትምህርት ገበታ ስለተገለሉ ሕጻናት ግን ምንም ሳይል አልፏል። ሶማሊያ ለፑንትላንድ ህገወጥ መሳሪያ እያስታጠቀች ነው ስትል ኢትዮጵያን ከሰሰች። ሶማሊያ ፑንትላንድ ለተባለችው ግዛት የጦር መሳሪያ እያስታጠቀች ነው ስትል መክሰሷን የተለያዩ የዜና ምንጮች ይፋ አድርገዋል። ባሳለፍነው ዓመት ራሷን የቻለች ግዛት መሆኗን በራሷ ጊዜ ለወሰነችው ግዛት የፑንትላንድ ኢትዮጵያ የጦር መሳሪያ እያስታጠቀች ነው ስትል የከሰሰችው ሶማሊያም በአልሻባብ ጥቃት መረጋጋት የተሳናትና በአፍሪካ ህብረት ሰላም አስከባሪ ኃይል ተጠብቃ የምትገኝ መሆኗም አይዘነጋም። ኢትዮጵያ ከሶማሌላንድ ጋር ያደረገችውን ስምምነት ተከትሎ ከግብፅና ኤርትራ መንግስት ጋር በመተባበር ኢትዮጵያ ለማጥቃት እየዛተች ያለችው ሶማሊያም በፈጠረችው ስህተት የቀንዱን ቀጠና ችግር ውስጥ እየከተተችው ነው ተብሏል። የሶማሊያ ውጭ ጉዳይ ሚኒስትር ትላንት በሰጡት መግለጫ ኢትዮጵያ ለግዛት የፑንትላንድ እያስታጠቀችው ያለው ህገወጥ የጦር መሳሪያም የሶማሊያ ሉዓላዊነት የጣሰና የቀጠናውን ደህንነት አደጋ ላይ የጣለ ነው ብሏል። የሶማሊያ ውጭ ጉዳይ ሚኒስትር አክለውም ድርጊቱ በፍጥነት እንዲቆም እየጠየቅን ዓለም አቀፍ አጋር አካላት የአፍሪካ ቀንድን ሰላም ለማስቀጠል ድጋፋቸውን እንዲያደርጉ እንጠይቃለን ሲል ገልጿል። የኢትዮጵያ ሁለት ትልልቅ የጭነት መኪኖች ያለምንም ዲፕሎማቲክ ፈቃድና ፍተሻ ከኢትዮጵያ ወደ ፑንትላንድ ጦር መሳሪያዎችን ሲያጓጉዙ የሚያሳዩ ማስረጃዎች አሉን ሲሉ የሶማሊያው የውጭ ጉዳይ ሚኒስትር ቅሬታቸውን አቅርበዋል። ከጉዳዩ ጋር እያያዝ አያያዝ በትክክል ባይታወቅም ጋሮዌ ኦንላይን የተባለው ሚዲያ ትላንት በፌስቡክ ገጹ ባወጣው መረጃም ፑንትላንድ በህገወጥ መንገድ ከኢትዮጵያ ወደ ግዛቷ ሊገባ ሲል በቁጥጥር ስር ያዋለችው ወታደራዊ ጭነት መኖሩን ገልጾ ነበር። የኢትዮጵያ መንግስት ሶማሊያ ከግብጽ ጋር በመስማማት በርካታ የግብፅን ሰራዊት በባህር ድንበሯ ማስፈር ጀምራለች የሚል ስጋት ስላደረበት ፑንትላንድን ከማስታጠቅም በላይ ሌላ እርምጃ ሊወስድ እንደሚችል በርካታ ፖለቲከኞች ሲገልጹ መቆየታቸውም አይዘነጋም።
በሁለት እግሯ መቆም ያልቻለችው ሶማሊያ ከኢትዮጵያ ጋር በገባችው ሰጣ ገባ ወደ ነበረችበት መንግስት አልባነት ተመልሳ ልትገባ ትችላለች የሚል ስጋትም አለም። የተፈጠረውን አለመግባባት ለማርገብ በሚል በቱርክ በኩል የተጀመረውን የሰላም ንግግር ሶማሊያ ማቋረጧን ተከትሎ የሁለቱ ሀገራት ውጥረት እየጨመረ መጥቷል ተብሏል። ውድ አድማጮቻችን፣ ለዛሬ የነበሩን ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።